ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ።
መቼስ በዚህ እድሜው ለእርሶ እንደው ሽምግልና የሚላከው ለእርቅ መሆን አለበት ለእርሶ።
የእኔ ባል ግን ታድለክ፣ እኔ እንጀራ ስጋግር በሽንኩርትና በቃሪያ ነው ምጋግረው።
አንዳንድ ሴቶች የምታገቡት የአባታችሁን ገዳይ ነው። ሳምሪና ፋኒ እንግዲህ ሌላ ታሪክ ይዘው መጥተዋል።
እስከ ዛሬ ስኖር አንድ ሴት ልጅ ማሟላት ያለባትን ነገር ሳታሟላ ነው እየኖርኩ የነበረው። ገባችሁ?
ያንተንም ካልሲ እየሰበሰብኩ ያንተንም ሽንት የምትሸናኑት እንዳለ እየጠራረኩ።
ጀምሯል ጀምሯል። ሰላም ሰላም የቲቪ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ እንደተለመደው በአዳዲስና አጃይብ በሚያሰኙ እጅን በአፍ በሚያስጭኑ ቪዲዮዎች ተከስተናል። ከቪዲዮዎች ጋር እኔ ወንድማችሁ ተሙ ንጉሴ እንዲሁም ከካሜራ በስተጀርባ ቀምሞ ከሽኖ እንዲሁም አጣፍጦ ክኖሩን ነስነስ አድርጎ የሚያቀርብላችሁ የሁል ጊዜ ወዳጃችሁ ግስ የግስላው የማር ወለላው አንድ ላይ በመሆን ነው። የሚገሰጸውን እንገስጻለን፣ የሚደበደበውንም ከተገኘ እንደበደባለን። ምክንያቱም ስራችን ስለሆነ። ቤተሰቦች እዚህ ቤት ውስጥ የትኛውንም አይነት cash ገንዘብ አንቀበልም። ቼክም ቢሆን አይሰራም። እኛ ጋር የሚያስፈልገው የ subscribe button ኗን ብቻ ነካ አርጋችሁ ከርበት ብላችሁ የደወል ምልክቷን ለ notification ነካ አርጋችሁ ከርበት ብላችሁ የ like ምልክቷን ለማበረታቻ ነካ ስታደርጉ ልባችን በደስታ ትላለች። በቅርቡ play button ኗን እዚህ ጋር ቁጭ እናደርጋለን። ይሄ የሚሆነው በእናንተ ምክንያት ነው። እንወዳችኋለን፣ እናከብራችኋለን። ይህን ቪዲዮ ስፖንሰር ያደረገላችሁ መዲ ፐርፊውም ነው። መዲ ፐርፊውም በተለያዩ flavor ኦች ለወንድም ለሴትም የሚሆኑ ሽቶችን እኛ ጋር ያገኛሉ። ለወንዶች ቫላንቲኖ፣ ብሉ ቻናል፣ ሳቬጅ እና የመሳሰሉትን፣ ለሴቶቹ ደግሞ ማይዌይ፣ ጃዶር፣ ኮኮ ቻናል እኛ ጋር ያገኛሉ። Delivery ም አለን፣ ይደውሉ። ተሙዬ የት ማግኘት እችላለሁ ካላችሁ ይኸው ከስር በማስቀምጥላችሁ ስልክ ቁጥር እየደወላችሁ ማዘዝ ትችላላችሁ። አይ በአካል መሄድ እንፈልጋለን ካላችሁ 22 ባማ ሲቲ ሞል አጠገብ ጸዲ ፕላዛ አንደኛ ፎቅ ቢሮ ቁጥር 202 ላይ ያገኙናል። ምርትና አገልግሎቶቻችሁ ማስታወቅ የምትፈልጉ የትኛውም ድርጅቶች በራችን ክፍት ነው። ከስር በምናስቀምጥላችሁ የ social media link ኦች እየገባችሁ ተሙዬ product እስኪ አድርስልን በሉን፣ እሰየው እናደርሳለን። ቪዲዮውን like እያደረጋችሁ ዳይ ወደ ቪዲዮ። በሰሞኑ ቪዲዮቻችን የዘጠናውን ትዝታችሁን ነሃ ሳደርግባችሁ ተሙዬ እስቲ ሌላ ማምጣልን እያላችሁን ነው። እኔ ወዳጃችሁ ይኸው ለሴቶች ማልቀስ አይቻልም፣ ሆድ እንዳይብሳችሁ።
እኮ አንድ ከረሜላ በልብሳችን ጫፍ ኮርሽመን ተካፍለን እያደግን፣ የእጅ ስራ አምጡ ስንባል ወረቀት አብኩተን ሳህን፣ ትሪ፣ ብርጭቆ የሰራን፣ ደስታ ማለት አርብ ከሰዓት የመጨረሻው period ስፖርት class መሆን የሚመስለን፣ ስጋ በጋዜጣ ተጠቅልሎ እየገዛን፣ ፈተና ተቀብለን አሪፍ አሪፉን አሳይተን ሌላውን ስንባል አልተሰጠንም ያልን፣ ትምህርት ቤት ውስጥ ሰው ሲያስቀይመን ሰኔ 30 እንገናኝ እሺ ብለን የዛትን፣ በልቶ ሻወር መውሰድ ትርፍ አንጀት ያመጣል ተብለን እያደግን።
ኧረ ወይኔ! ትክክለኛ የዘጠናው ትዝታዎች ይህን ይመሳሰላሉ። በልጅነታችን በቆርኪ ሜዳሊያ የሰራን፣ እንዲሁም በበረኪና ዕቃ ዋንጫ የሰራን፣ center በ football ማስቲካ ትዝ ይላል። አሲዘን football ማስቲካ ውስጥ የሆነ ፖስተር አለች የእግር ኳሱ፣ በሱ የተጫወትን የዘጠናዎቹ ልጆች ምንኛ የታደለንን። ፈጣሪ አምላክ ዘጠናዎቹ ላይ የነበረውን ትዝታ ወዙን፣ ጨዋታውን፣ ፈገግታውን እንዲሁም ትዝታውን በሞላ ለዚህ ትውልድ ያብሩ አቦ።
ከነ ስነ ስርዓቱ።
ከነ ስነ ስርዓቱ ከነ አስተዳደጉ። ለመሆኑ የዘንድሮ ትውልድ እንደው ትዝታችን የምትሉት ምን ይሁን ንገሩኝ እስቲ። ኢንዶሚን ቢሆን ነው፣ PS4፣ PS5፣ ቲክቶክ ነው። ምን ትዝታ እንዳለ እኮ አሁን እኮ እንዳለ ታሪክ የሚዘረገፈው ቲክቶክ ላይ ሆኗል። ቲክቶክ vlog ነው ትዝታቸው። ኧረ መረገም ነው። ወደኋላ ተመለሱ እስቲ። እንዲህ ተያይዘን ቁንጥጫ ለቁንጥጫ እሱ ሰኞ ማክሰኞ ሱዚ ቃጤው አባሮሽ፣ ከዛ ከዚህ ሁሉ ጨዋታና ደስታ ከዚህ ሁሉ ጣፋጭ ህይወት በኋላ መሸት ሲል የንጉሴ አንድ ሳቻ ሁለት ቀበራ ማታ ያገኘናል። ሁላችንም ጋር ነው። አልተገረፍክም? ጻፏ። ተገርፍ ያለው ያልተገረፍኩም ብለህ ጻፍ። እንደገና ደግሞ የዛሬው ቀን ደግሞ ጳጉሜ 1 ነው።
ጳጉሜ 1።
ጳጉሜ 1 የማንረሳው ሌሊት ላይ ተነስተን ከሌሊቱ 9 ሰዓት ያው ክፍለ ሀገር አካባቢ የተለመደ ነው። እንጨት አቀጣጥለን ሄደን ወንዝ ወርደን ተጠምቀን የምንመጣበት፣ ሌሊት ላይ እሳታችንን አንድደን በቆሏችንን ጠብሰን ሰብሰብ ብለን የሚዘምረው እየዘመረ የምንጫወተው እየተጫወትን እየተሳሳቅን የምናሳልፍበት፣ ከዛ ሲነጋስ እሳት ፍም ለጎረቤት እሳት ፍም እዛው ካቀጣጠልንበት ይመጡና እናቶች እናንተ የተረገማችሁ አጥሩን ጨረሳችሁት አይደል እየተባለ ግን እሳቱን ይወስዱታል። እርግማኑ አለ፣ እሳቱ ይወሰዳል። እስቲ ጻፉ እስቲ ባካችሁ፣ ትዝታችሁ ምንድን ነው? ትዝታችሁ አብሮ በመኖር አብሮ በመጫወት እንዲሁም በመደሰት ከዛ በኋላ ትውስታ የሚመጣው የዛን ጊዜ ነው። እኛ ያሳለፍነውን ህይወት ትዝ ሲለን እንብሰከሰካለን እኮ። አዎ።
አዲስ ዓመት እየመጣ ነው። እንኳን አደረሳችሁ። አሁን በልጆች side ነው የነገርኳችሁ። በወላጅ side ደግሞ ተመልከቱልኝ የቤተሰብ ትዝታ። እኚህ ልጆች የሚያቀርቡት ነገር።
ጭራሽ እናትሽን ማግስትተሽ ደጆተሽ ትጫወችልኛለሽ። በግቢ።
ትልቅ ልጅ እኮ ናት ግን።
በግቢ። ኧረ በቀበቶ ነው ገና።
አውቃለሁ። ኧረ ተው ይተው ይተው፣ ቀበቶ ይተው። መድኃኒቷን እኔ ነኝ የማውቀው።
ሊያጥሯት እንደ
እኔ ደግሞ እዚህ ተቀመጠ።
በደንብ አድርገሽ ቅጭልኝማ።
እኔ ነኝ የማውቀው።
በቃ።
ኧረ በለ።
በደንብ አድርገሽ ቅጭልኝ። በደንብ አድርገሽ፣ በደንብ አድርገሽ ጠኛት።
ነይ ወደዚህ።
በደንብ፣ አዎ፣ በደንብ።
ጨጓራዬን ደደን ያደረገሽ።
የት አባቷ ገና ካሁኑ ደግሞ ደጅ ደጅ
እንደ
ተወኝ ታጠብ።
የከሌ ልጅ ልታስበለኝ።
ስሙ፣ የከሌ ልጅ
እኔ ልታሰድብ ነው እንጂ ደጅ ደጅ ነው የምትለው።
አሁን ነይ ቤት ሂጂ እዚህ።
የት አባቷ።
ጨጓራዬን ድድ አባቷን።
ወይም አሁን ቶሎ ብለሽ ምግቡንም አቅርቢልኝ።
አባቴ።
ተዳረኩ እኮ እንደገባው ከዚች ልጅ ጋር።
እንጀራውን አምጪው።
የዘንድሮ
ለምን ትናንት
ድምፅ እንግዲህ።
አጥንቻለሁ እኮ ትላንትና።
የትናንትና ለዛሬ ይሆናል እንዴ?
ያጠናለሁ ትንሽ ብቻ ማሚ፣ ትንሽ።
ታብሌት።
ሳታስቢ ስንት ሰዓትሽ ነው?
ዛሬ እኮ ነው ማሚ። አጠናለሁ ትንሽ ትንሽ ብቻ ትንሽ።
ትናንት ብስማሽን ስሚ በእናትሽ ነው።
እሰማለሁ እኮ ማሚ፣ ትንሽ ብቻ።
ቀኑ ሙሉ ታብሌት ላይ ነች፣ ልትሰማኝ አልቻለችም።
እውነት ነው የምሰማው? ለምንድን ነው እናትሽን የማትሰሚያት?
እሰማታለሁ እኮ Daddy።
ከዛሬ ጀምሮ ለአንድ ሳምንት ይሄን ታብሌት እንዳትነኪ።
Daddy።
እንዴ፣ ለአንድ ሳምንት እንዳትነኪ ያልኩህ እኮ፣ በይ አምጪ። እንዳትነኪ ያልኩሽ፣ በይ አምጪ።
እንዴ Daddy።
ምላሽ የምር ለነሱ ይገባቸዋል። የምሬ ነው የምላችሁ። ሁል ቀን የሚያስተምር እንዲሁም እያዝናኑ እያጫወቱ የሚያስተምር ቪዲዮ ነው የሚያቀርቡልን። እንደው ፈጣሪ ባርካችሁ። በተለይ እቺ እንደሆነ እቺ በስነ ስርዓት ተናግራለች። እቺ ረጋ ብላ አይደል እንዴ? የድሮ ቤተሰቦች አይደለም አባት እናት ምን ያክል እንደምትፈራ ይታወቃል። ስር ገብታ ቁንጠጥ በጎማ ልብልብ አድርጋ እንዲሁም በበርበሬ በደህና በሰዓቱ ለነገሩ ርካሽ ነበር በርበሬም እጥን ተደርጎ አሁን ቤተሰብ በርበሬ ጨምሮ ቢያጥን ኑሮ ነው የሚያቃጥለው። እባካችሁ ልጆቻችሁን ያን ያህልም በድሉ ሳይሆን ቆጣ ብላችሁ ፊታችሁ ከስከስ አድርጋችሁ ልጆች እናንተን እንዲፈሩና እንዲያከብራችሁ ማድረግ አለባችሁ። ምክንያቱም ሕፃናት ሁል ጊዜ የሚያዩት ምንድን ነው? ፊትን ነው። በፊት እኛ የምንግባባው እኮ ከእናቶች ጋሽ ንጉሴ ጋር እኮ እንዲህ ሲለን ተቀመጥ ነው፣ ሲለን ተነሳ ነው። በቃ ትግባባለህ ካለ ቁጭ ብድግ ስራ ነው። በቃ እንዲህ ቅንድቡን ከነቀነቀ ትዝ አይልም? በተለይ ደግሞ እንደኔማ ካለ ኧረ በስመ አብ ብረርና ኮብክብ ማለቱ ነው። በቃ እንግባባለን። ክነፍ ማለቱ ነው። የዛን ሰዓት ከምድር 6000 ጫማ ከፍ ብዬ የለውም። አበዛው ትንሽ 6000 ጫማ እ? እኔ ነኝ የማውቀው ችግሬን፣ ጠፈር በሉት። እኔ ነኝ የማውቀው ለነገሩ ችግሬን። ባበዛውስ ንጉሴ ኦሮሮሮሮ አሁን ራሱ በስልክ ሲያወራኝ ቁጭ ብዬ ካወራው አለቀልኝ። ቆሜ ነው ማወራው። ንቀት ነው ነው የሚለኝ። ንቀት ነው ተቀምጠ የምታወራኝ። ማክበር ግዴታ ነው። ቤተሰብን ስታከብሩ ምንድን ነው ጥቅሙ መሰላችሁ? ነገ እናንተም ወላጅ ትሆናላችሁ። የምሬን ነው የምላችሁ፣ ቁም ነገር። ነገ እኛ ወላጅ እንሆናለን። ዛሬ ቤተሰብን ያከበርነው ልጆቻችን የሚያከብሩን፣ ዛሬ ታዘዝነው ነው ልጆች የሚታዘዙልን። በቃ ትውልድ ማስቀጠል ማለት ይሄ ነው። በቃ በስነ ስርዓት መኖር እና እባካችሁ ታብሌት የምትሰጡ ቤተሰቦች ስነ ስርዓቱን ባለው ሁኔታ ማንበብ የሚችሉበት ሲሆን ማንበብ በቃ ለማንበቢያ ከሆነ አሁን አጋዥ ስለተባለ ታብሌት ትሰጣላችሁ። ድሮ መጽሐፍ ነው እኛ ጋር የጻፋችሁትን ደብተር አንብቧት ነው፣ የዘለልነውን ጽሁፍ ደግሞ መተን መጻፍ ነው ቤት ውስጥ ቁጭ ብለን ይሄ ነገር ነበርና እባካችሁ ልጆቻችሁን እንዳትገሉ በገዛ እጃችሁ። ቤተሰብ መና ታደርጉና ነገ ከነገ ወዲያ እኔ በልጅ አልታደልኩም፣ እኔ መጨረሻ ምን ይሆን የምትሉት ራሳችሁ ናችሁ። ከወዲሁ መቅጣት አለባችሁ። ከስከስ አንድ ቤት ውስጥ አንድ የሚፈራ ሰው መኖር አለበት። አባትም እናትም ልጅ እኮ የምትሉ ከሆነ ነገ ከነገ ወዲያ እናንተ ልክ እንደዛ እንዳላችሁ ልጁ ሲያደግና ፈርጠም ሲል ባይበሉባው። ይሄን በፊት የነበረ ታሪካችንን ከሚገርም ሁኔታ ጋር አዋዝቶ የሚያቀርብልን ወንድማችን ሁሌም የምናቀርበው ነው። አሁን እኛ motivational speaker ነን፣ አስተማሪ ነን እንላለን አይደል? ተመልከቱልን በዝምታ ውስጥ የሚያስተምሩ ሰዎችን።
አንዲት ትንሽዬ መጣጥፍ ላይ አይቻለሁ። አባታቸውን ያስተማረው የአባታቸው ወንድም ለነሱ አጎታቸው ማለት ነው። ገጠር ነው የሚኖረው። አባታቸው በጣም አንቱ የተባለ የሕክምና ሰው ሆነና በምዕራብ ሀገር ነው የሚኖረው። ልጆቹ እዛ ይወልዱ። ሁሌ ያን ወንድሙን ስለሚያወራ እንደ አባቱ በጣም ስለሚወደው ልጆቹ ሊጠይቁ ሲመጡ ሁሌ በቃ ጓጉተው ነው የሚሄዱት። እዛ ሰው ጋር ሲሄዱ ሁሌ እራፊ ጨርቅ ባታ ሁለት የለበሰ የእግሩ ንቃቃት ምን እንደሚያክል ጭስጭስ የሚለብሰውን ጋቢ ለብሶ ምናምን አቅፏቸው ወደ ቤት ሁሌ ሲሄዱ እጅግ በጣም የሚያማምሩ ልብሶችን ይዘውለት የሚሄዱት አባታቸው የሚለብሰውን አይነት classic የሆኑ suit ኦች ምናምን ይዘውለት ሁሌ ሊቀበላቸው ግን ከዛ ካለበት ቤት ወደ አስፓልት ዳር ሲወጣ ያን አዳፋ ልብስ ለብሶ እና ልጆች እና ለምንድን ነው እኛ የምናመጣልን እንድታስቀምጠው ነው? አይ ከተሜ ሰው እናንተ እኮ እንደው ሁሉ ነገር አይገባችሁም፣ ያወቃችሁ ይመስላችኋል። እኔ አሁን ያንን ልብስ ለብሼ እና ያ ደጀን ጋር እንትና ጋር ብቀመጥ ግንጥል ጌጥ አልሆንም ይላል። አንዳንድ ሰው አይተዋል። በወዳጆቹ ማለት እሱ ሽብርቅ ውብ ነው፣ ኩስስ ኩስስ ያሉ ጓደኞች እና አንዳንዴ ይህንን ልታረግ የተሾምክበትን ትምህርት ልታስተምር ስትገባ ንቀትህ ገና ሲል በቃ አንተ ገና ነህ፣ አልደረስክም፣ ስጋና ነፍስን አላስታረቅም፣ ራስህ አልታረቅም።
አባቶቻችን ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው የሚመጣ እውቀት እንዳለ ሲነግሩ ነው። ሀ ሀልዎተ እግዚአብሔር ብለው የማይታየው ነገር እንድናይ ነው የሚያደርጉት። ይሄ ደግሞ material apple ኡ like something የምትነካው ነው። ሳይንስ ይነካል፣ ያሸታል፣ ይመረምራል፣ እንደዚህ ነው ይላል። ካላየው በቃ የለም ነው የሚለው። አሳሻውሚ ነው የሚለው።
ይህን የመሰለ አይምሮ በዚህ ሰዓት እንኳን እየጠፋ ስለሆነ ነው ትውልዱ ቀስ በቀስ እየፈራረሰ አስተዋይ ትውልድ የጠፋው በዚህ ምክንያት ነው። አባቶች በዝምታ ውስጥ ያስተምራሉ፣ በዝግታ ውስጥ ይመክራሉ፣ በ silent አድርገው ደግሞ ይዘክራሉ። ቤተሰቦች ልብ ካላችሁ ወደ ክፍለ ሀገሩ ወዳሉት አባቶቻችሁ ወደ ገበሬዎች ቀለምና ሳይንስ እንዲሁም ፈጠራ ካስተማራቸው ይልቅ ኑሮ ያስተማራቸው፣ social life ያስተማራቸው፣ ስርዓት ያላቸው፣ አብሮ መኖርን የተማሩ አያችሁ አይደለም ምን እንዳሉ? እኔ ለብሼ ብወጣ ግንጥል ጌጥ ሆናለሁ። ዛሬስ እኛ ምንድን ነው የምናደርገው? ከሰው ሁሉ በልጠን ለመታየት፣ አብረቅርቀን ለመውጣት፣ ከእከሌ ለመብለጥ፣ እከሌን ጨፍልቀን ለመሄድ፣ በቃ ይሄ ነው ህይወታችን እየሆነ ያለው። መማር ካለብን የኋላው ከሌለው የለም የፊቱ አይደለም የሚባለው ግሴ? አዎ፣ የኋላችንን እናስብ። አባቶች በምን አይነት ሁኔታ ነው ከሰው ጋር የሚኖሩት የነበረው? እንዴት ነው ተግባብቶ ሽሮ አበድረው በርበሬ አበድረው ምግብ ሰጥተው እኮ ባለክዳን ባዶን አይመለስም አይደል ግሴ? የኔ እናት አሁን ለምሳሌ ለግሴ እናት ስትልክ የግሴ እናት ምንድን ነው ቆጮ አይደል የምትለው? አዎ፣ ከታታ ስትሰጣለች፣ ባዶ ዕቃ አይመለስም። በክብር ያለውን ተቀማምሶ በርበሬ ለበርበሬ ልክ ሲፈጭ ያለችዋን እስቲ ይችን ቅመሱ፣ ጤፍ እንትን ሲል እስቲ አብኩቻለሁ ካለችዋ እንጀራ ላይ ትኩስ ልጆችሽ ብሎ ሁለት እንጀራ ይዘው የሚመጡ ቤተሰቦች ነበሩ። አሁን ላይ ግን ሁሉም በሩን ዘግቶ፣ የሚበላው በሩን ዘግቶ፣ የሚለብሰው በሩን ዘግቶ እና ምን ልላችሁ ፈልጌ ነው፣ ገበሬዎችንና እንዲሁም ገጠር ያሉ ቤተሰቦችን የምንንቅ ሰዎች አለማወቃችንን እያሳወቅን ነውና ክብር ለአባቶች፣ ክብር ለገበሬዎች። ከነሱ ነው ሁሉ ነገር የምንማረው። ምን አባ ያስቃል። ሜካፕ አርቲስቶች ግን እንደው አልናገርም። እዩዋት ይችን።
ሰላም ሰላም፣ እንዴት ናችሁ? ዛሬ እስኪ ለሜካፕ አርቲስቶች እንድታደርሱልኝ እፈልጋለሁ። ዛሬ 24 ቅዳሜ ተመራቂ ነበርኩኝ እና photoshoot ነበረኝ እና የሆነች ልጅ makeup artist ነች እና ቲክቶክ ላይ ነው ብዙ ጊዜ የማየት ስራዎቿን እና book አድርጌ ለመሰራት ሄድኩኝ።
በስመ አብ።
ሌሊት 11 ሰዓት ነበር የሄድኩት። Almost ይሄ 3 ሰዓት የፈጀ ስራ ነው ማለት ነው። እና ከጨረሰች በኋላ ግን መጨረሻው ይሄ ነበረ እና ምርቃኔ አዲስ አበባ ዩኒቨርሲቲ ነበረ።
ምርቃኔ?
እዛ ግቢ ውስጥ ስገባ ብዙ ሰው እያየ በጣም ይስቅ ስለነበረ ፕሮግራሙን አቋርጬ ወጣሁ። እና እስኪ ሜካፕ አርቲስቶች እውነት ስራችሁ እንደዚህ ነው የምትሰሩት? እውነት እንደዚህ ነው ወይስ የሰው ስራ እያወረዳችሁ የሰው ስራ እያሳያችሁ በሰው ስራ ነው የምትተዳደሩት የምትጠቀሙት?
በስመ አብ።
እስኪ እናንተ ፍረዱ። እስኪ ይሄ ሜካፕ እውነት 3 ሰዓት የፈጀ ስራ ነው? እስኪ ተመልከቱት። ከንፈሬ ራሱ look ኡ ደስ እንዲል እንዲያምር ብላ ተመልከቱ። ባልዲ ነው የሚያክለው። እስኪ አይኔን እዩት። የፎቶ ፕሮግራሜን ፎቶ ሳልነሳ ነው ወደ ቤት የመጣሁት። እስኪ አስተያየታችሁን ስጡ።
ምንድን ነው የመሰልኩት ያለችው? አንተን እኮ ነው።
ኧረ እኔ እንጃ፣ እኔ ተወኝ።
ለልጅቷ በጣም አዝነናል። እውነቱን ለመናገር ከሆነ ሜካፑ በጣም ነው ትንሽ የሚከብደው። ቅንድቡንም አይተህ ከሆነ ወደ ላይ ወደ ታች ነው የሚመስለው። እና በጣም perfect የሆኑ ሜካፕ አርቲስቶች እንዳሉ ይታወቃል። Book እያስደረጉ ቲክቶክ መንደር ላይም የሚሰሩ ሜካፖች አሉ። አሁን ይሄ ማለት በጣም ከባድ ነው። Highway ውን ትዝ ይላል ህንዶች ሲሰሩት ከኋላ ቻይና ናት ያሰመረችው። እሱ ነው ትዝ ያለኝ። ይቅር ይበላችሁ። ለማንኛውም እህት አለም አይዞሽ፣ ነገ ከነገ ወዲያም በጋውን ትሰራዋለች እና ከንፈሬ ምንድን ኧረ ወጋኝ እግዚአብሔር። አንቺ ደግሞ በህግ እንዳትላቀቂያቸው ክሰሻቸው። እንዴ ይሄ እኮ ማለት መሰረተ ልማት ማበላሸት ማለት ነው። የድሮ ፍቅረኛሽ አስቀየምሽው ማክስ አድርጎ መጥቶ እንደሆነ የሰራሽ check አድርጊ። እሱም በኋላ ትንሽ makeup artist ሆኖ እንደው ጺም ጣል ቢያደርግብሽ ገብሬና የሚመስለው አንተን የምታስቀጽፈኝ። ይሄንም የሰራሽ makeup artist ሳይሆን ሊስትሮ ነው። ለማንኛውም እህት አለም የሰው ልጅ ቁንጅት ብሎ የተፈጠረ ነው። ምንም ብትደረጊ ታምሪያለሽ። አይዞሽ፣ ቆንጆ ነሽ የኔ እናት። ታምሪያለሽ፣ ታምሪያለሽ፣ በልቤ ቦታለሽ። ወይ አንተ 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 ስነ ስርዓት። ይህ ለሴቶች እህቶቻችን ነው። በደንብ አድርጋችሁ ስሙት።
አንሶላውን አውልቄው ምናምን መቅረጽ ጀመርኩኝ።
ራቁትሽን ማለት ነው።
ጊዜ ቀርጬ ስልኬ ላይ ነበረ። አንድ በተረገመ ቀን ስልኬን ተሰርቄ ያው ከ5 ወር በኋላ ነው እንደዚህ የተፈጠረው።
ስሙት።
አየሁሽ እኮ ሳሩ ምናምን እንዴ እንገናኛ ምናምን የሚልም ሰው አለ፣ የሚያስፈራራም ሰው አለ። ኧረ ለእናትሽ ነው ወስጄ ለአባትሽ ነው ማሳይብሽ ተገናኝተን ካላሳለፍን የሚልም ሰው አለ። በምን አይነት መንገድ እንደሚያይህም ሰው ምን አይነት ነገር ጀምረሻልም የሚል ሰው አለ። እና አርግዢ በዚህ ላይ ተክጃለሁ፣ በዚህ ላይ ደግሞ ይሄ አለ። በጣም ነበር ጭንቀት ውስጥ ነበርኩ። ስልኬን አጠፋፍቼ ምንም በቃ feeling ኡ ሁሌም አዲስ ነው። ያማየወክ ሲልክ አዲስ ስሜት ነው። አሁን ተረጋግቼ ትንሽ አንድ ሳምንት ተረጋጋው ስል እንደገና ሌላ ሰው አየሁሽ እኮ ብሎ ይመጣል። በፌስቡክ ይልክልኛል።
ፈጣሪ ስም።
እንዲህ እንዲህ እያለ ራሱ የልጄ አባት ጋር ደረሰ። የእሱ ጓደኛ አይቶት ለእሱ ላከለት። ጭራሽም እሱ በክህደት ላይ ነው ያለው። እችንም አገኘ። በቃ ከእንዳንቺ አይነት ሴት ጋር እንዴት ነው ለቤተሰብ ስም ማስተዋውቅሽ ምናምን አለ። Already እኔ 5 ወር ምናምን ሆኛለሁ። ምንም አስወረድም ወደኋላም ወደፊትም የምመለስበት ነገር የለም። Plus ደግሞ ለገብርኤል ሰጥቻለሁ ልጄ እግዚአብሔር ያውቃል ብያለሁ። እና በቃ ለመበርታት ነው ያሰብኩት። ያለኝ አማራጭ መበርታት ብቻ ነው።
አሁን አሁን ላይ በጣም እየተቸገርን ያለነው ጉዳይ ቢኖር ሴቶች እህቶቻችን እንደዚህ አይነት ችግሮች በጣም እያጋጠሟቸው ነው። ይህ የሚሆነው ምንድን ነው? አንዳንዱ ፎቶም ሆነ ቪዲዮ ቀርጾ በመላክ፣ አንዳንድ እህቶቻችን ደግሞ በራሳቸው ቪዲዮን ቀርጸው በማስቀመጥ ስልካቸው ልክ እንደዚህ እህታችን ሲወሰድ ይህ ሁሉ ችግር ይደርስባቸዋል። ነገ ከነገ ወዲያ ደግሞ ቤተሰብ ሲመሰርቱ ያ ፋይል ተመልሶ ይመጣና ህይወታቸውን ነው የሚበጠብጠው። ሴቶች እህቶቻችን ሙሉ ልብሳችሁን ለብሳችሁ ፎቶም ከሆነ ስነ ስርዓት ያለው ፎቶ ተነስታችሁ መላክም ካለባችሁ ለምትወዱትና ለምታፈቅሩት ሰው እሱንም ሙሉ ልብስ ሲሆን፣ አሁን የምትነቁ ከሆነ ንቁ። ይሄ እምብርት ማሳየት፣ አካል ማሳየት ክብረ ቢስነት ነው። እህታችን የደረሰባት ራሷ በቀረጸችው ቪዲዮ እንደ ቀልድ ተብሎ በተቀረጸ ቪዲዮ ነው ይሄ ሁሉ ችግር የመጣው። እባካችሁ አብዛኛው ራሱን ያጠፋል፣ የት እንደገቡ አይታወቅም። ብዙ እህቶቻችንን በዚህ ጉዳይ አጥተናል። ይህን ሁሉ ነገር የምናደርገው ደግሞ ቪዲዮን ልክ እንደታየ ሰው ሁሉ ለሰው ሁሉ ነው የሚያዛምተው። ይሄ የዘንድሮ የ like እና የ follow ጥማት አለብን። ምን ይባላል መሰላችሁ? እርቃን ፎቶ ለሰው መላክ በአክሮባት ገደል መግባት እንደማለት ነው። This is my and ገሰላው ተረት and ምሳሌ። ለማንኛውም ተጠንቀቁ። እርግዝና እድሜ አይገድበውም። እስቲ ሴቶችዬ እንስማቸው ማዘርን።
ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደል? ስለዚህ አርግዣለሁ። እኔ ወላድ ነኝ እንደምታውቁት። እንግዲህ በስተልጅና እንግዲህ ለምን እንደሰጠኝ ልጅ እግዚአብሔር ያውቃል። እንግዲህ ምናልባት ለበጎ ሊሆን ይችላል። ስለዚህ ያው አላስወርድም አልኳቸው። እነሱም ደስ አላቸው። እንደውም ይሄ ታሪካዊ ነገር ነው ምናምን አሉ። በቃ አሁን ለወልደው ነው ልጁን ማለት ነው። ስለዚህ ያው የወሬ ስልቾች እንግዲህ share comment share comment አለ አይደለ?
የምትወዱት ጥብስ ጥብስ ወሬ ጥብስ ጥብስ ቀርቦላችኋል። አሁን እንደዛ ካላሉ እኮ የለም እውቅና የለም እኮ መታወቅ የለም እኮ።
እጅ አለበት እንዴ? እጅ አለ። ምን ደነገጥ? ስም ጠራሽ ደነገጥክሳ። እንግዲህ ከዚህ ቀደም social media ላይ የምናውቃቸው ሲደንሱ እንዲሁም ሲጨፍሩ ነው የምናውቃቸው ሲቀልዱ። ዛሬ እንደው የቀልድ ይሁን እውነት አናቅም። እውነት ከሆነ እሰየው፣ ፈጣሪ አምላክ እንኳን በዚህ እድሜዎት በቃ ምን ትላለህ? ልጅ እኮ ነው። በዚህ እድሜዎት ልጅ ስለሰጡት ፈጣሪ አምላክ የተመሰገነ ይሁን። እንዲሁ አይኖትም በአይኖት ነው ያዩት። እርሶ አይኖትም አንተ ለምንድን ነው እንደዚህ ያለ ቪዲዮ የምታመጣው? ለማስቀጸፍ ነው ይህንን ቪዲዮ ይዘውት የመጡት። እናውቃለን። ከእግዚአብሔር ጋር ግብ ግብ ውስጥ ሊከቱን ነው እናውቃለን። እኔ ግራ የገባኝ ያለ ወንድ እንዴት ነው የሚረገዘው ነው ያሉት። እንደው እንደ ዶሮ በንፋስ አርግዞ ከሆነ ይንገሩን። እኔ ዋናው ጥያቄ መች ነው ወደ ፈጣሪው የሚመለሱት? መች ነው እንደ እድሜዎት እኩያ ነጠላዎትን ጣል ጣል አድርገው ወደ ቅዳሴ ወደ ጸሎት ቦታ የሚሄዱት? እንደ ወጣቱ እንደሆነ አሁን መክኗል። ለዚህ ወጣት መች ነው አቤቱ ማረን ብለው የሚጸልዩልን? እባክዎ እማማ እርሶም ቲክቶክ ላይ መጥተው እንዲህ ከሆነማ እንዴት አሁን መላቅጣችን ጠፋ እኮ።
አይ ትውልድ።
ትውልድ ትውልድ ወላጅ እንጂ ምን ሆነሃል ጊዜ? ኧረ ወይኔ። ለማንኛውም እንኳን ማርያም ማረችት ስለማነገረኝ ብዬ ነው። እንደው እውነቱን ለመናገር ከሆነ ወንዱም ትንሽ ከባድ ነው ጸባዩ። ወንዱ ራሱ የሚፈልገውን እስኪያገኝ ድረስ ነው እንጂ ይማግጣል። አመነ ወይ ይሄ ልጅ? አሁን ወንድ ልጅ እኮ አምኗል ወይ ነው ጥያቄው። ካልሆነ እና እዚሁ ቲክቶክ ላይ ነው ማርገዙትን የሰማነው። እናስመክረው። የድሮ እናቶች እኮ ሲያረግዙ ምንድን ነው የሚያደርጉት? ገብስ ማስወቀጥ፣ ለአጥሚት የሚሆኑ እህሎችን ማዘጋጀት ነበረ። አሁን ዘሎ ሰው ሲያረግዝ ወዴት ነው? ቲክቶክ መንደር ላይ ነው መጥተው አረገዝኩ ከባሌ ጋር እንዲህ አናፈጠኝ እንዲህ ባናት የተተከልኩ ነው የምትሉት። ምን እናርግኛ? ሲሆን ሲሆን ሙሉ process ኡ መንገድ ነው ከነ ታሪካዊ አመጣጡ። መቼስ በዚህ እድሜው ለእርሶ እንደው ሽምግልና የሚላከው ለእርቅ መሆን አለበት። ለእርሶ አሳርፉልኝ የረባኮትን ያድቡ ተብሎ እንጂ መቼስ ልጆትን ለልጆት ለማን ይላካል? እኔ ምላሴ ነው የሚያስረግመኝ እኔ እንጂ አጥፌ ካልከተትኩት በስተቀር ኧረ ይቅር በለኝ። ስንት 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 እንደው የሚያናግር ተናግሮ አናጋሪ አለ። አንጋጦ ቢተፉ ተመልሶ በአፉ ነው። ትላልቅ ሰዎችን ተናግሬ ነገ ከነገ ወዲያ ቤት ምን መግቢያ ሊኖረኝ ነው? ወይ አልውጠው።
ሙዚቃ ወደኋላ ሲዘፈን ዛሬ ይዘን የመጣ ነው አብነት አጎናፍር ጠላውሽን ነው።
እሺ።
ሸውላጠ ይሆናል አይደል? ጠላውሽ ወደኋላ ሲነበብ ወደ ሸውላጠ እንሄዳለን።
ሸውላጠ።
ከዚህ በፊት ሞክሬው ነበረ፣ ትንሽ ጫጫታ ስለነበረ ነው። ሰላሜን አጣው፣ ተጨናነኩኝ፣ በገዛ ቤቴ አረርኩ ባልበላ እንጀቴ፣ ምን ይሻለኛል አመልሽ ከፋ አልቻልኩም እኔ።
ጥፊ ወይኔ ልጥፋ፣
ወይኔ ልጥፋ።
ከዛ ጠላውሽ።
ሸውላጠ።
ሸውላጠ። ሸውላጠ።
ንሜላስ ወጣኝ እኩነና ጨተ ዛገበት የቤ ኩረርአ ላበልባት የጀና ንምልኛ ለሻይ ምኩል ቻላኔ ሽመላፋከ ፊጥ ዮኔ ፋጥል ንምለንግ ልምለ ንብሬኩሽ ገጥረ ትመኩን መታለ ሽብል ልታሞር ገንቤል
ሸውላጠ ሸውላጠ ይው ጉራግኛ ነው። እውነቱን ለመናገር ከሆነ ወይ ስልጥኛ ወይ ጉራግኛ ነው የመሰለኝ። Accent ኡ አይመስልም? ሸውላጠ ሶሪ ከዳ ሶሪ ከዳ እንደሚለው ማለት ነው። የመርካት ለማንኛውም ምን ትላላችሁ? እንደው አብነት አጎናፍር እንደው ይሄንን ቪዲዮ የምታየው ከሆነ ወይ እውቅና ስጠው ወይ ክሰስልን። ያን የመሰለ ሙዚቃ እኮ ከረባብቶ ካሴቱን ነው ገልብጦ ያስገባው ወይስ ሙዚቃ እንዴ? ኧረ
አጠነጠነ ይባል ነበር።
እንዴ አጠነጠነ ተደርጎ ትዝ ይላል። እንደዚህ በቢክ እስክሪፕቶ በቢፋ ነው በቢክ እስክሪፕቶ እንዲያርገን ስንከተው ወደኋላ ማጠንጠን ነበሩ። ይሄን ቪዲዮ ከዚህ ቀደምም በሌላ መምህር አቅርቤዋለሁ። በተለይ የሴቶች እህቶቻችን እንዲሁም የህፃናትን ጥቃት በተወሰነ መልኩ ይቀንሳል ብዬ ነው የማስበው። ለልጆቻችሁ አስተምሩ። እስቲ እንየው።
ይሄ የግሌ ነው፣ የግሌ ነው፣ ማንም ሰው መንካት አይችልም። የግሌን ከነካክ ለ teacher እናገራለሁ፣ ለፖሊስ እናገራለሁ፣ ለእናቴ ለወላጆቼ እናገራለሁ። ይሄ የግል ንብረቴ ነው፣ ንብረቴ ነው፣ ማንም ሰው መንካት አይችልም። ይሄ የግሌ ነው፣ የግሌ ነው፣ ማንም ሰው መንካት አይችልም። ከነካከኝ ለፖሊስ እናገራለሁ፣ እናገራለሁ።
መቀመቅ ትወርዳታለህ።
የግል ንብረቴ ነው።
አረ ውሽዬ አንደኛ የምር በጣም aggressive ሆና ነው የተናገረችው። በተለይ ህጻናት ይህንን ነገር መናገር አይችሉም። ለነሱ እጅም ፊትም ምንም ሁሉም ነገር ያው ለነሱ የሰውነት አካል ነው። አሁን ግን የነቁ ይመስለኛል። ልጆቻችሁን ቀስ በቀስ እንደዚህ እያደረጋችሁ አስተምሩ። አልባሌ ቦታ ሲነኩ የህፃናት ጩኸት ታውቃላችሁ፣ እዋ ብሎ ይጮሃሉ። በቃ አስተምሯቸው። ህፃናትም ይሄንን ነገር አይታችሁ እንዲህ የሚነካችሁን ሰው ለማዬ፣ ለአባዬ፣ ለ teacher፣ ለፖሊስ፣ ፖሊስ ላያገኙ ይችላሉ። በእርግጥ አቅራቢያችሁ ላለ ለትልቅ ሰው ሄዳችሁ ቱስ ቅጥርጥር ማቃጠር ማቃጠር ለዚህ ጊዜ ነው የሚጠቅመው። እሺ እንደውም ድሮ የምንጫወተው ትዝ ይላችኋል። ለልጆቻችሁ ለምን አታስተምሩ? እሺ እናገራለሁ፣ ለማየም እናገራለሁ፣ ለአባዬም እናገራለሁ፣ ለማየም አሳብቃለሁ፣ ለአባዬም ማሳበቅ ግን ምንድን ነው? አንተ ጨርሰህ ተጃጅለህ ተጃጅለህ ታጃጅለኛለህ። የኑሮ ውድነት በዚሁ ከቀጠለ
ሰው አለ አለ ሰው ምን ሰው ትለኛለህ? አሁን እኔ ሰው ነው የምባለው? አለ ነው የሚባለው? ሰው አለ ነው የምለው? ምን በዚህ በተወደደ ኑሮ ህይወት አናታችን ላይ ወጥቶ ደግሞ ምን ሰው እንደውም የለም። ና ግባ፣ ና ና ግባ። ለምን አገባም? ና ሰው
በቃ አይ አልገባም፣
ና ና ግባ። ለምን አገባም? ና ሰው አይደለም ግባ።
ሌላ ቀን።
ሌላ ቀን ሰው ሁሉ ሽንት ቤት ቁጭ ብሎ አንዱ እዚህ ላይ ነገር ያለው ሰው አለ ሲል ምን ቢለው ጥሩ ነው? ቀላል አለ ብሎታል። ይሄ የኑሮ ውድነት ሁላችንም እያጨለለን ነው። በተለይ ሽንት ቤት ውስጥ ሰው normal ትንሽ ደቂቃ ነው የሚቆየው፣ ግን አሁን 30 40 ደቂቃ አንድ ሰዓት መቆየት ተጀምሯል። ለነገሩ አሁን አባይ ተገድቧል። አባይ ኩራታችን ተገድቦ አልቋል። ጳጉሜ 4 ይመረቃል ተብሏል። በእርግጠኝነት እንደው ባልሳሳት የመብራት ፍጆታው እንኳን ይቀንስልናል ብለን እናስባለን። ይህ ግድብ የተጀመሩት እዚህ ይላል። እኔ እናንተ ሰባተኛ ክፍል እያለን እኮ ነው።
በስመ አብ ምን ይባላል?
ኧረ ወየው! ለማንኛውም አባያችን ተገድቧል። ለመላው ኢትዮጵያውያን በእግር ኳሱ ዘንዳ 2-0 በፔናልቲ ተሸንፈናል። በረኛውን ሳናደንቅ አናልፍም። እግር ኳስ ተጫዋቾችን ሳናደንቅ አናልፍም። በጣም የሚገርም performance ያሳዩበት በእግር ኳሱ ብንሸነፍም በግድቧ አሸንፈናል። ጳጉሜ 4 ይመረቃል። ለመላ ኢትዮጵያውያን እንኳን ደስ ያላችሁ። በተለይ እናቶች ከመቀነታቸው አውጥተው የከፈሉበት እኔ ለእናቶች ከምንም በላይ ገንዘብ ኖሮ ለሰጠ ሳይሆን ከሚበሉት ላይ አንስተው ለሰጡት ለእናቶች ነው። ይመቻችሁ። አወቅሽ አወቅሽ ሲሏት የሚባለው ለዚች ነው። ይኸውልኝ።
የእኔ ባል ግን ታድለክ። እኔ እንጀራ ስጋግር በሽንኩርትና በቃሪያ ነው ምጋግረው። እንዴት ያለው ባለሙያ እንደሆንክ እኮ አንተ አልገባህም። በቃ ወጥ አልሰራም። ይሄንን ትበላለህ፣ ትተኛለህ፣ አለቀ። ይኸው ሽንኩርት አለው፣ ቃሪያ አለው፣ እንቁላል አለው። በነገራችን ላይ የባለፈው ቪዲዮ part 2 ነው guys። Like፣ follow፣ share አድርጉ። Plus ደግሞ 10K ስለገባን እስቲ የሆነ challenge አዘጋጁና እሱን ነገር ላድርግ።
አይ መግማት መግማማት ብለዋል እማማ ዝናሽ። እውነታቸውን እኮ ነው። ሰውየውን busy signal ልታረጊው ነው፣ ልታቀጥኝበት ነው። ሳህኑን ይዞ ሽንት ቤት አጠገብ ቢበላ እኮ ነው የሚሻለው እንዴ። እዛው በጎረሰ ቁጥር ጡር እያለበት ወደ ሽንት ቤት። እኔ ደግሞ ግራ የሚገባኝ አንዳንድ ሴቶች የምታገቡት የአባታችሁን ገዳይ ነው ዘመዳችሁን ገድሏል። ንገሩኝ እስቲ እናንተን ባገባ ሌላ ፍርድ እንደዚህ አይነት እህል ወንድ ልጅን ተንከባክበሽ እንደ ባል እንደ ወንድም እንደ ጓደኛ እንደመያዝ ጭራሽ ይሄን አብልተሽ ከጀት የፈጠነ ከውሃ የቀጠነ ባይሆን እኔ እንደዚህ ከምታደርጉ ለምን ሱዳን በረሃ አውጥታችሁ ለምን አትማግዷችሁም? ድሮ ድሮ እኮ ሴቶች ጥቃት ሲደርስባቸው እንዲህ ይላሉ። አሁን ነው ወንዶች እየወጡ help help የሚሉት። እኔ አፈልም ላይ ይህን እያየሁም አላረገውም አላረገውም። እንዴ መጀመሪያ ምን አደርጋለሁ? ዶሮ መስራት፣ እንጀራ መጋገር። ይህ ስላችሁ ደግሞ ሴቶች ኩሽና ብቻ ነው የሚኖሩት እያልኩኝ አይደለም። ሚስት እንደ ሚስት ሲሆን አባወራ ዘመድ አዝማድ ሲያመጣ አብሮ ኩሽና አይገባም አይደል? አይገባም። ለዛ ሚስት አጣፍጠስ ነው wow ምን አይነት ባለቤት ነው ያለች፣ እጇ የተባረከ ይሁን። በቃ መመስገኛ ነው የሚሆነው። እናትየው ስትመጣ ይሄን አብልተሻት፣ ኧረ እኔ እንጃ እኔ የለሁበትም። እንደውም አንዱ ባል ትዝ ይለኛል። ምንድን ነው የሰማሁት? ልክ በተጋቡ ማግስት ጠዋት ተነስቶ እንቁላሏን ችስ አድርጎ ጥብሷን፣ ከጎን ደግሞ ወተት አፍልቶ እንዲሁም ጁሷን ስፕሪስ ጁሷን ቁጭ አደረገና ፍቅር ቁርስ ደርሷል ተነሽ አላት። ተነሳች። ልክ እንዳቀረበላት ዊ ፈጣሪ ምን አይነት የተባረከ ባል ነው የሰጠኸኝ፣ ሁሌ እንዲህ ነው የምንበላው ብላ ስትጠይቀው ምን ቢላት ጥሩ ነው? ከነገ ጀምሮ እንደዚህ ሰርተሽ ነው የምታቀርቢው ብሏታል። አዎ ወንዶችም የምትፈልጉትን ስራ መጀመሪያ ቀን አጣፍጣችሁ ስሩና ስጧቸው። ከዛ በኋላ ከዚህ በኋላ ይሄን ነው መብላት የምፈልገው ብሏት። አዎ ይህን ስላችሁ ደግሞ እናንተም ወንዶች ወጥታችሁ ወንድ ልጅ በላቡ በወዙ ነው የሚያድረው አይደል? ተፍ ተፍ ብላችሁ አምጡ። ዝም ብሎ ማዘዝ አይደለም።
ሰው የራሱን መብት ሲያስከብር እንደዚህ ነው። ጎበዝ እማማ።
ኮንትራት አይደለም፣ ኮንትራት አይደለም፣ ኮንትራት አይደለም። ይሄ መኪና ኮንትራት አይደለም፣ ኮንትራት አይደለም። እንሂድ መናኸሪያ። ኮንትራት አልጫንክም፣ ኮንትራት አልጫንክም፣ ኮንትራት አልጫንክም። ኮንትራት ትርፍ ነው ይሄ በሙሉ። ኮንትራት አልጫንክም። ውሸታም ሌባ። ኮንትራት አልጫንክም።
ኧረ ለትራፊኩ ነው።
ሁሉም ትኬቱን ቆርጦ ነው። አዎ፣ እንደገና ይሳደባሉ። ቁጥር ዝም በል shut up።
ኧረ በለው።
ዝም በል አልኩህ። ዝም በል።
አንተ ጀግና ናቸው።
ደስ ይለኛል። ትርፍ ነው የጫንከው። አፍላፊም ተናግረሃል። ትርፍ ነው የጫንከው። አዎ፣ ይኸው ያንተ ወንድ ዝም በል አታስተባብል። ህግ ነው፣ ህግ ነው፣ ህግ ነው። ኮንትራት አይደለም። እናረጋግጥ መናኸሪያ ዞረን ትርፍ መሆኑ፣ ኮንትራት መሆኑ።
በአንድ አንደኛ በቃ በተለይ ሲመሽ ሰዓት እላፊ ብላችሁ ገንዘብ የምትጨምሩ፣ ዝናብ ሲዘንብ ሆን ብላችሁ ዳርዳራችሁን ይዛችሁ ታሪፍ የምትጨምሩ፣ በሀቅ የምትሰሩ እንዳላችሁ እናውቃለን። እናንተን ፈጣሪ አምላክ ይባርካችሁ፣ እውነት ገንዘባችሁን ይባርከው። ሆን ብላችሁ ሰው ጠቅጥቃችሁ ጭናችሁ double አድርጋችሁ የምታስከፍሉ ሰዎች እንደው የምትበሉት ነገር ራሱ ሬት ሬት አለማለቱ እንደው እኔ እንጃ ፈጣሪ መሀሪ መሆኑን ነው የሚያሳየው። አንድ ሰው መብቱን ሊያስከብር በሚነሳ ሰዓት ዝም ብላችሁ ወይ ደግሞ ለሹፌሩ አግዛችሁ እኔ ከፍልሎታለሁ ዝም ይበሉ የምትሉት ይህ የገንዘብ ጉዳይ አይደለም። ነገ ከነገ ወዲያ ገንዘብ የሌለው ሰው ሊመጣ ይችላል። ታሪፉን መቋቋም የማይችል ሰው ሊኖር ይችላል። ለዛ ነው መብትን ማስከበር። መብት ሲከበር የሁሉም ሰው በስነ ስርዓት ይሆናል። ዛሬ ለሳቸው ብቻ አይደለም፣ እኚህ ሴትዮ የጮሁት ለእኛም ጭምር ነው። እና እባካችሁ የሰው ምሬት መጥፎ ነው። የያዛችሁት ጎማ ነው፣ ክፉ ያድርስባችሁ ማለት አይደለም። ነገር ግን ምንሰራው ስራ ነገ ከነገ ወዲያ ይከፍለናል፣ ይከፍለናል። እጥፍ ድርብ አድርጎ ስለሚከፍለን በሀቅ እናገልግል። በተለይ ሰልፍ ላይ ትላልቅ እናቶችንና እድሜ ባለጸጋዎችን እናስቀድም። እርጉዞች አሉ፣ ልጅ የያዙትን እናስቀድም። በስነ ስርዓት እንስራ። እንዴ በዚች እንደው ኑሮ እንኳን ካልተሳሰብን በየትኛው ኑሮ ልንተሳሰብ ነው? በሰማይም በምድርም ሲኦል ሊሆንብን። ኧረ እባካችሁ አንዷን እንኳን ምረጡ። ከዚህ ቀደም እንግዲህ social media ላይ ወጥተው ተፋተናል በግልጽ እንዲሁም ተለያይተናል ብለው official ያደረጉት እንግዲህ ቲክቶክ መንደር ላይ ነው መፋታት የምንሰማው። ዩቲዩበሮቹ እና ቲክቶከሮቹ ሳምሪና ፋኒ እንግዲህ ሌላ ታሪክ ይዘው መጥተዋል። ጭፍጭፉ እንደቀጠለ ነው። ስሙልኝ ይሄንን።
እስከ ዛሬ ስኖር አንድ ሴት ልጅ ማሟላት ያለባትን ነገር ሳታሟላ ነው እየኖርኩ የነበረው። ገባችሁ? እኔም ተበድያለሁ ብዬ ማውራት እችላለሁ። እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣለው። ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምትጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት ወይ እየተከተለች እንደዚህ እንደዚህ መፎከር ምናምን። ጂጂም የኔን ስም ለማጥፋት ጓደኛዬ ጋር እየጻፈች ሂድና ስቲና live ላይ ግባና ፋኒን ስም አጥፋ ምናምን፣ ይሄን ያህል level ላይ ነው የሚሄዱት ድራማ የሚሰሩት ማለት ነው። አብዛኞቻችሁ ግን በብዛት የምታዘበውም በብዛት እውነት የሚመስላችሁ ሁሌ ድራማ እየሰራችሁ፣ ሁሌ ድራማ እየሰራችሁ ነው ትላላችሁ። እስከ ዛሬ በህይወታችን ውስጥ ያያችሁን የተከታተላችሁን ሰዎች 7 ዓመቱን ሙሉ ያያችሁት ሁሉ የእውነት ነበር እንጂ የውሸት ተጣላን ምናምን የሚባል ነገር አለ። የእውነት ነው የምነግራችሁ ነገር፣ ምንም ለድራማ ተብሎ የተደረገ ነገር የለም።
እንግዲህ እንደሰማችሁት ነው በፋኒ በኩል ያለውን ምሬቱን ነው የገለጸው። ምንም ነገር ከመናገሬ በፊት እስቲ የእሷን ሀሳብም እንስመውና እንመለስ።
ያንተንም ካልሲ እየሰበሰብኩ፣ ያንተንም ሽንት የምትሸናኑት እንዳለ እየጠራረኩ፣ ለሳምንት የሚሆን ሽንኩርት ከታተፍ አዘጋጅቼ እንዳይቸግር እያስቀመጥኩ፣ እሱ ነገር ለአንተ ምንም አይታየህም ነበር። አንተ የሚታየህ ምንድን ነው? ሳምሪ ከስራ መታ cook አርግታለች አላደረገችም የሚለው ነገር ነበር የሚታየ ማለት ነው። So ያንን ሁሉ ነገር አድርጌ ካልጠቀመኝ፣ ለራሴ ካልተጠቀምኩበት ወይ ደግሞ ከጎዳኝ የኔ ትርፉ ምንድን ነው? የኔ ጥቅሙ ምንድን ነው? ገባ አይደለ? ለእኔስ የሚያስበው ማን ነው? Like ሳምሪ ምን ያስፈልጋታል? ሳምሪ ምን አይነት ጭንቀት አለባት ውስጧ? ያንን ነገር ለመቅረፍ እኔ ምን ማድረግ አለብኝ ብሎ የሚያስበው ማን ነው? ማንም የለም። አሳቢው እኔ ነኝ፣ የማደርገው እኔ ነኝ፣ ነገሮች እንዲሳኩ የምጥረው እኔ ነኝ። ይከብዳል፣ የሆነ ሰዓት ላይ ይከብዳል። በጣም ነው የሚከብደው። እኔ ከሁሉ ነገር በቃ ራሴን የሚያስጠላኝ ምንድን ነው? ማስመሰል አልችልም። እንደዚህ ቪዲዮ ላይ ወጥቼ ምናምን ነገር ተመልካቾች ደስ እንዲላቸው ወይኔ አሪፍ comment እንዳገኝ አላስመስልም። ዛሬ ደብሮኝ ቪዲዮ ከሰራው እናንተም ደብሮኝ ነው የምታዩት። በቃ that's it፣ ይሄ life ኤ ነው፣ ማየት አለባችሁ። አለቀ። So እኔ ትዳሬ ላይ በጣም ብዙ compliment እያደረግኩ እየመጣው ጀመር ማለት ነው።
ሁሌም የምንለው እንግዲህ ግሲ social media ላይ አሁን ላይ በጣም የሚያስጠላ የሚያስጠላ ነገር ይሄ የግል ጸባችሁ የግል ጸብ ነው። እኔ በዚህ ውስጥ መግባት አልፈልግም። በምን case እንደተጣሉም አናቅም። ነገር ግን እየወጣችሁ እንደው ባዘረግፉት መልካም ነው። አሁን እዚህ መታችሁ ከተናገራችሁ በኋላ ነገ ከነገ ወዲያ ቤተሰብ የሚመሰርት ሰው ነግበኔ ከማለት ውጪ ምን የሚያገኘው ነገር አለ? እናንተ ለእኛ ስለነገራችሁ ምን የምታተርፉት ነገር አለ? ሲቀጥል ደግሞ ሚስትም ስለ ባሏ ይሄን ያክል መናገር የለባትም፣ ባልም ስለ ሚስቱ ይሄን ያህል መናገር የለበትም። ስትጋቡ አልነገራችሁንም። ስትፋቱ መታችሁ እዚህ እየየ ማለቱም አስፈላጊ ነው ብዬ አላስብም። ይህ ህዝብ ኑሮውን ያስታምበት ወይስ የሰውን ትዳር ያስታም? አሁን መጪው በዓል ነው። አዲስ ዓመት ቀጥሎ የቤት ኪራይ 30 አለው። በዛ ላይ ደግሞ የትምህርት ቤት የተማሪዎች ክፍያ አለ። ሰው የራሱ busy signal ላይ ነው ያለው። እናንተ እዚህ መታችሁ ባለፈው እኮ ፓሪስ ላይ አስነጥሶ ከዛ በኋላ ጀርመን ላይ ነው ድጋሚ ያጋሳው ብላችሁ መታችሁ የምታወሩልን እኛ ምን አገባን? ባለትዳሮች ችግር ከተፈጠረ ቁጭ ብላችሁ ፍቱ። አይደለም እንዲህ social media ላይ ሰው እንዲያውቀው የገዛ እናትና አባቶቻችሁ ማወቅ የለባቸውም። ከባድ ነገር ከሆነ የተለመደው ሽምግልናችን ይታወቃል። ሽማግሌዎች አሉ። ምክንያቱም ሲዳሩም ሽማግሌዎች ስለሚላኩ እነሱን አምጥታችሁ ችግሩን በስነ ስርዓት መፍታት፣ ይሄን በድያታለሁ፣ ይሄን በድሎኛል፣ ይሄን እናስተካክል ማለት ነው እንጂ ልጅ አለ መካከል ላይ ምንድን ነው ወጥታችሁ ይሄን እንቶ ፈንቶ ወሬ ያሉ ባልታ የነገር ተርታ የምትደረድሩብን? አንተ ገጣሚ ልሁን። ተቀያየማችሁ ነገ ከነገ ወዲያ መታረቅ አይቀርም። ከታረቃችሁ ምሰየው ደስ ይለናል። ጸብን የሚወደው ሴጣን ነው። ነገ ከነገ ወዲያ አንቺም ተፋተሽ እሱ ሌላ ሰው ብታገቢ እሱም ሌላ ሚስት ቢያገባ ዛሬ ላይ መታችሁ social media ላይ እንዲህ አድርጎኛል፣ እንዲህ ሽንቱን አጥቤለታለሁ፣ እንዲህ ቆንኛታለሁ ምናምን ስትሉ የነበራችሁ ነገ ላይ የምታገቡትም ሰው አይ ያኔ እኮ እንዲህ ብለዋለች፣ ያኔ እኮ እንዲህ ብላለች፣ ዛሬ በእኔ ይከሰታል ብሎ ወደኋላ መሸሹ አይቀርም። ሲነገርህ ነግበኔ ብለህ ስማ አይደል የሚባለው? ነግበኔ ብለህ ስማ። ነገር ግን ባታወጡ መልካም ነው። Social media ላይ ባይወጣ መልካም ነው። ተውት ለእናንተ፣ ተውት ለምታገቡት፣ ተውት ለቤተሰቦቻችሁ፣ ለልጆቻችሁ ዘኑ። አዎ ልጆቻችሁ ነገ ላይ ምንድን ነው ጭንቅላታቸው ውስጥ የሚፈጠረው? ቤተሰብ መመስረት ቀላል አድርጎ ነው የሚያዩትና ለልጆች ጭንቅላት ተጠንቀቁ እያልኩኝ ዛሬ ወንድማችሁ ተሙ ንጉሴ መልእክቴን አስተላልፋለሁ ማለት ነው። ቤተሰቦች ቪዲዮን አይታችሁ ጨርሳችኋል። Approval ሰጥተናችኋል። 104,000 subscribe ገብተናል። ፈጣሪ ይመስገን። ከፈጣሪ በታች እናንተን እናመሰግናለን። ቤተሰቦቻችንን ከስር እየገባችሁ ተሙዬ በርታ፣ ግስዬ በርታ፣ ይሄን አስተካክሉ፣ ይችን ብትጨምሩባት፣ በዋትሳፕም ተሙዬ በርታ ልጃችን፣ ግስዬ በርታ ልጃችን የምትሉን ከልብ እናመሰግናለን። እንደ እህት፣ እንደ አባት፣ እንደ ወንድም፣ እንደ ቤተሰብ ነው የምትመክሩኝ። ፈጣሪ አምላክ ውለታችሁን ይመልስላችሁ። ሌላ ምንም አለንም። ምርትና አገልግሎቶቻችሁን ማስተዋወቅ የምትፈልጉ ድርጅቶች በራችን ክፍት ነው። በማንኛውም ሰዓት በ social media link ኦቻችን የገባችሁ አናግሩን። ጽድት ባለ professional ቀረጻ ቅምም አድርጎ ግስ ያለላችሁ አሳምረን እናቀርብላችኋለን። ትወዱናላችሁ። አናግሩን በውስጥ። Subscribe ያላደረጋችሁ፣ like ያላደረጋችሁ subscribe እና like አድርጉ እንዳይረሳ። አለማድረግ ባዕድ አምልኮ ነው። እንኳን አደረሳችሁ እያልን ከወዲሁ እንሰናበታችኋለን። እኔ ወንድማችሁ ተሙ ንጉሴ እንዲሁም ግሴ አብረነን። አዲሱ account ኣችንን እንግዲህ @ግሴ123 የሚለውን account ኣችን እየገባችሁ subscribe አድርጉ። 3000 subscribe ገብተናል። Thank you።